ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ብሔራዊ ባንክ ንግድ ባንኮች ከይፋዊ የውጭ ምንዛሬ መግዣና መሸጫ ተመናቸው ውጪ የሚያስከፍሉትን ኮሚሽን እና ሌሎች ክፍያዎች እንዲያቆሙ ውሳኔ ማስተላለፉን ሸገር ዘግቧል። ንግድ ባንኮች ኮሚሽን መክፈል ከፈለጉ ግን ከውጭ ምንዛሬ መግዣና መሸጫ ተመናቸው ጋር በማካተት ለደንበኞቻቸው በይፋ ማሳወቅ እንዳለባቸው ባንኩ ማሳሰቡን ዘገባውን አመልክቷል። ብሔራዊ ባንክ ይህን መመሪያ ያስተላለፈው ንግድ ባንኮች በሚካሄዱበት የውጭ ምንዛሬ ግዢና ሽያጭ ዙሪያ ግልጽ የሆነ አሰራር እንዲሰፍን ለማድረግ እንደሆነም ተገልጧል። ባንኮች አዲሱን መመሪያ ከዛሬ ጀምሮ ተግባራዊ ያደርጋሉ ተብሏል። እስካሁን ባንኮች ዶላር ሲሸጡ በአንድ ዶላር እስከ 50 ብር ድረስ ተጨማሪ ክፍያ ወይም ቻርጅ እየጠየቁ መሆኑን ዶላር ለመግዛት ወደ ባንክ ያመሩ ሰዎች ጥቆማቸውን አድርሰዋል። በአንድ ቀን ውስጥ 542 የንግድ ድርጅቶች መታሸጋቸው ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር በመሰረታዊ ፍጆታዎች ላይ ያለአግባብ ዋጋ የጨመሩ 542 የንግድ ድርጅቶች ታሽገው ንግድ ፈቃዳቸው እንደታገደ፣ 324ቱ ደግሞ ማስጠንቀቂያ እንደተሰጣቸው አስታውቋል። ሚኒስትሩ ትላንት በመሰረታዊ የምግብ ሸቀጦች ላይ አላግባብ የዋጋ ጭማሪ ያደረጉ የንግድ ተቋማት ላይ እርምጃ መውሰዱን አመላክቷል። እንዲሁም ጉምሩክ ኮሚሽን ይዟቸው የነበሩ የዘይትና ስኳር ምርቶችም ከዛሬ ጀምሮ ወደ ገበያ እንደሚገቡ ሚኒስትሩም ጠቁሟል። ሸቀጦቹ የተያዙት ተፈቅዶላቸው ዘይትና ስኳር በሚያስመጡ ነጋዴዎችና በጉምሩክ ኮሚሽን መካከል ከታክስ ክፍያ ጋር የተያዘ ችግር በመፈጠሩ ነበር። የኢትዮጵያ ብሔራዊ ባንክ ያስታወቀውን የውጭ ምንዛሬ ዋጋ ማሻሻያ ተከትሎ በተለያዩ ቦታዎችና ሱቆች በእቃዎች ላይ የዋጋ ጭማሪም ታይቷል። ይህን ጉዳይ ተከትሎ በመርካቶ እንዲሁም በተለያዩ አካባቢዎች አዲስ ማለዳ ባደረገችው ቅኝት በተለያዩ ምግብ ነክና ምግብ ነክ ያልሆኑ ሸቀጦች ላይ የዋጋ ጭማሪ እንዳለ የተመለከተች ሲሆን፣ በመርካቶ አካባቢ አንዳንድ ነጋዴዎች ሱቆቻቸውን እንደዘጉ እንዲሁም የተለያዩ እቃዎችን በማሸሽና የለም በማለት የዋጋ ጭማሪውን እያባባሱ እንደሚገኙም አዲስ ማለዳ መዘገቧም ይታወሳል። ውድ የካልዕ ቤተሰቦች፣ ለማለዳ ይዘን የቀረብንላችሁ ዜና ይህንን ይመስላል። አብሮነታችሁ አይለየን እያለን እኛ ከወዲሁ ተሰናበትን። መልካም ቀን ተመኘንላችሁ። መቼም ቢሆን መለየት የለብንም። Subscribe በማድረግ ቤተሰብነትዎን ያሳዩ። ይህ የካልዕ ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።